ሰብሳቢ እንደመሆኔ በዕለቱ ክብርት አምባሳደር ወይዘሮ ብርቱካን ከሀገር ውጭ ስለሆኑ እሳቸውንም በመወከል እንደ መርሃ ግብሩ አንድ እንደ ደግሞ ሁልጊዜ እንደ ኢስላም ሲታሰብ እንደ ማህበረሰብ ለስልጣኔ ተምሳሌት የሆነው ሀገር ላይ መገኘቴን እንደው ከእንትኑ አንጻር ትንሽ ነገር ማለት እፈልጋለሁ። ቅድም ሲገለጹ እንደነበሩት የተለያዩ ሀሳቦች ከክቡር ፕሬዚዳንቱም ከክቡር ሚኒስተሩም የተገለጹ መነሻ ሀሳቦች አሉ። ወንድሜም አንስቶታል። ሀረርን ስናስብ እንደ ኢትዮጵያ፣ በሌላ መልኩ ደግሞ እንደ ሙስሊሙ ማህበረሰብ የትናንት ታሪካችን መገለጫ የሆኑት እነ ኢማም አሕመድ አልጋዚ ረሕመቱላህ አለይህ ታላቁ በኢትዮጵያ ታሪክ ውስጥ ትልቁን ውክልና ይዞ እኛነታችንን ኢትዮጵያን በሚገልጽ እስልምና ሲታሰብ ዓለም ላይ በሚባል ኢትዮጵያ ከሚነሳባቸው አንዱ መገለጫዎቹ ሀረር ስለሆነ፣ ከዛ ባለፈ እንደ ሀገር በመከባበር፣ በመተሳሰብ፣ በአንድነትና በአብሮነት የሚያምን፣ ሌሎችንም ሁሉም ዜጎች በእውቅናና በመከባበር የሚኖሩበት ሀገር ከመሆኑ አንጻር ቅድም ክቡር ፕሬዚዳንቱ ሲያነሱ እንደነበረው ዛሬ እንደ ሀገር እያለፍንባቸው ያሉ ፈተናዎች አሉ። እንደ ሀገር እየገጠሙን ያሉ የተለያዩ ፈተናዎች አሉ። እነዚህ ችግሮች የመነጩት ሁልጊዜ ከኔ ውጭ የሚል እሳቤ በሚይዙ የተለያዩ እንግዲህ ጽንፍን የያዙ ወይም ደግሞ ይሄ ጠርዘኛ አስተሳሰብና አመለካከት ካላቸው የማህበረሰብ አካላቶች የሚመነጭ ነው። እቺ ሀገር ላይ ኢትዮጵያን እንዳጠቃላይ ስንኖርባት እንደ ኢትዮጵያ ሁላችንም ኢትዮጵያኖች የጋራ ሀገራችን ከመሆኑ አንጻር እውቅና ተሰጣተን ተከባብረን የምንኖርባት ሀገር ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንግዲህ የመጀመሪያውን ስደት ሰሃባዎቻቸውን፣ የቅርብ ቤተሰቦቻቸውን፣ ልጃቸውን፣ ባለቤታቸውን፣ ከሊፋው የነበሩት ሰይድና ዑስማን የመሰሉ እነ ጃዕፈር ብን አቡ ጣሊብን ትልልቅ ሰዎች ወደዚች ምድር ሲልኩ أرض صدق وعدل የተባለላት፣ የተመሰከረላት፣ የእውነትና የፍትህ ሀገር ተብሎ የተመሰከረለት ሀገር ነው። ይህ መሬቱ ራሱ የእውነትና የፍትህ ሀገር ነው ተብሎ የተገለጸው በነቢ ስ ሰለም አንደበት። ነቢ ስ ሰለም በዘመኑ ሰሓባዎቻቸውን ሲልኩ በወቅቱ የነበሩት መሪ ሙስሊም አልነበሩም፣ ነጃሺ አይደለም። በዛ ዘመን ግን ነጃሺ እንዲመረጡ ያደረጋቸው ፍትሃቸው ነበር ረዲየላሁ ዐንሁ። ለእውነት ለፍትህ ሲሉ የከፈሉትን ዋጋ ምናልባት በሰው ልጅ ታሪክ ውስጥ ለእምነት ነፃነት ሲባል የተሰጠ ዋስትና፣ ጥበቃ፣ ከለላ ያደረጉ ታላቅ ሞዴል የነበሩ መሪ ናቸው። በዘመኑ ለነጃሺ እነ ሰይድና ዓምር ብን አስ መጥተው እኮ ጉቦ አቅርበዋል አይደለም? በስደት የመጡ ሰሓባዎችን እንዲመልሱ ማባበያ ሰጥተዋል። የመጀመሪያ በሰው ልጅ ታሪክ ውስጥ የእምነት ነፃነትን፣ ለሰው ልጆች ጥገኝነትን፣ በመቀጠል ደግሞ ይሄ ርሽዋ አላግባብ የሚሰጡ ጥቅምን ሁሉ ጥለው በእምነት ነፃነት እዚች ምድር ላይ ሰዎች በማንነታቸው፣ በሀሳባቸው፣ በእምነታቸው ሳይገፉ ሳይነኩ የሚኖሩባት ምድር ናት። አገራችሁ አገሬ አገራችሁ ነው ብለው ነው ዋስትና የሰጡት የነበረው። ይሄ ክብር እንደ ኢትዮጵያኖች በአጠቃላይ የእኛ ታሪክ ነው፣ የማንነታችን ማሳያ ነው። እዚህ ከፍታ ላይ ስንኖር ነው፣ ከዚህ ከፍታ ስንኖር ነው ለእኛ አደጋ የሚሆነው። እቺ ሀገር ሁላችንም የሁላችንም ሀገር ናት። እዚች ሀገር ላይ ኦርቶዶክሱ፣ አይሁዳው፣ እስልምናውም ከመካከለኛው ምስራቅ ነው የመጡት። እዚች ምድር ላይ አይደለም የተፈጠሩት። ሁሉም ከመካከለኛው ምስራቅ የመጡ እምነቶች ናቸው። የእድሜ ዘመናቸው ሊለያይ ይችላል። ያመጣጣቸው ቅድሚያ የኢትዮጵያ ምድር ላይ አይሁድ ገብቷል፣ ቀጥሎ ኦርቶዶክስ ገብቷል፣ ቀጥሎ እስልምና ገብቷል። ሶስቱም የመጡት ግን ከመካከለኛው ምስራቅ። ሁላችንም ግን የጋራ ሀገራችን ናት። የሁሉም ኢትዮጵያኖች። እዚች ምድር ላይ የበቀሉ ሙስሊሞች ኢትዮጵያን ሙስሊሞች ናቸው። ክርስቲያኖች ኢትዮጵያን ክርስቲያኖች ናቸው። እዚህ ምድር ላይ የበቀሉ ክርስቲያኖች የአረብ ክርስቲያኖች፣ የግሪክ ክርስቲያኖች አይደለም የሚባሉ። እዚህ ምድር ላይ የበቀሉ ኢትዮጵያ ሙስሊሞች የኢትዮጵያ ሙስሊም እንጂ የሳዑዲ ወይ ደግሞ የሶሪያ ወይም የኢራቅ ሙስሊሞች አይደለም። ኢትዮጵያኖች ናቸው። ሁላችንም በኩል የምንኖርባት የጋራ ሀገር ናት። ትናንት ከ1400 ዓመት በፊት በዛ ከፍታ ላይ በነ ነጃሺ ረዲየላሁ ዐንሁ በዛ ከፍታ ላይ የኖረች ሀገር ዛሬ ዓለም ሰልጥኖ ከፍ ባለበት ሌሎች የተለያዩ ሀገራቶች ተሰብስበው አገር እየመሰረቱ አንድ በሆኑበት ጊዜ የዛ ማሳያ ምሳሌ የሆኑ ሀገሮች ላይ እንዴት ሰው በማንነቱ በእምነቱ ሊገፋ፣ ሊመታ፣ ሊገደል ይገባዋል? ይሄ የእኛ አስተሳሰብ አይደለም፣ መጤ ነው ብለን ነው የምናምነው። እኛንም አይወክለንም፣ የማንነታችንን መገለጫ አይደለም፣ የእምነቶቻችንን ማሳያ መኖሪያ አይደለም። ለዚህ ነው ምናልባት ክቡር ጠቅላይ ሚኒስትር የኢድ እስከ ኢድን ጥሪ ሲያደርጉ ይህች ሀገር ትናንት ልክ ገናን በኢትዮጵያ ብለው እንደጠሩት፣ ዒድን ኢትዮጵያኖች ተሰብስባችሁ ሀገራችሁ ላይ ስገዱ ብለው ሲጠሩ ኢድ ትናንትናም የሚሰገድ ነው፣ ነገ ይሰገዳል፣ ይቀጥላል። በዚህ ሂደት ውስጥ ግን ምንድን ነው የተፈለገው? እቺ ሀገር የጋራ የሁሉም ሀገር ናት። ሁሉም ባህላቸውን፣ እሴቶቻቸውን፣ ማንነታቸውን በመከባበር ለኢድ ውበት ሲሰጡ የሌሎች እምነት ተከታዮች በገናው በጥምቀቱ በነበረው ሂደት ውስጥ እዚሁም ደግሞ ሌላው እምነት ተከታይ እቺ የጋራ ሀገራችሁ ላይ በመከባበር አብራችሁ በመሆን እንጂ አታሳልፏትም በሚል ነው። ስለዚህ ይሄንን እሳቤ ዛሬም ነገር በውስጣችን ይዘን ስንሄድ ነው። ትናንት በጎንደር በሌሎች አካባቢዎች የደረሱት ፈተናዎቻችን እኛነታችንን አይገልጹም፣ ኢትዮጵያኖችን አይገልጹም፣ እምነቶቻችንን አይደለም የሚገልጹት። ሰው ወንጀል ሲሰራ ስም የለውም፣ ወንጀለኛ ነው። ስም ሲሰራ ታፔላ የለጠበት ወንጀለኛ ነው። ወንጀለኛ በህግ ስርዓት ውስጥ ማደር አለበት። ዜጎች ደግሞ በሀገራቸው ተከብረው እምነታቸው፣ ማንነታቸው እውቅና ተሰጥቶት ሊኖሩ ግድ ነው። እንኳን በዚህ ዘመን ዛሬ ኢትዮጵያ በአንድነት የጋራ የሆነ ጥሪ እየተጠራ ባለበት ዘመን ላይ ማለት ነው። ስለዚህ የተከበርን ኢትዮጵያኖች በአጠቃላይ እኛነታችን በሚወክል ከፍታ ውስጥ እንኑር። እስልምናችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲገልጹ إن الله يحب معالي الأمور ይላሉ። አላህ ሁልጊዜ ከፍ ያለ የሆነ ጉዳይን ይወዳል፣ ውዳቂ ነገርን ይጠላል ይላሉ ረሱል ዐለይሂ ሰላም። አማኝ ሁልጊዜ በከፍታ ውስጥ እንዲኖር ይፈለጋል። ለሌሎች ተስፋ፣ ለሌሎች ብርሃን፣ ለሌሎች እድል ሆኖ ሰዎች እሱን አስበውት የሚጨነቁበት ሰው፣ ሰዎች እሱን አስበውት የሚሰጉበት ሰው አማኝ አይደለም ነው ያሉት ረሱል ሰለም። የስጋት ምንጭ የሆነ ሰው እምነት መገለጫ የለው። ለሌሎች መኖር አደጋ የሆነ ሰው አማኝ አይደለም። ምክንያቱም ሙእሚን በባህሪው ተስፋን፣ ደስታን፣ ሰላምን የሚፈጥር ነው። ሲታይ ለሰዎች መረጋጋትን የሚያመጣ ነው ሙእሚን። ያ ባህሪ ከለቀቅን እኛነታችን ወጥተናል። ከዛ ውስጥ ደግሞ በዚህ በኢትዮጵያነት ማንነታችን በአብሮነታችን በመከባበር፣ እኔ ብዙ ጊዜ መቻቻል የሚለውን ቃል አልወደውም፣ ይጎረብጠኛል ለራሴ። ለምን መቻቻል፣ ለምን መከባበር፣ ለምን መፈቃቀርን ጠላ ነው? መቻቻል እኮ መቻል ገፊ ሲኖር ነው መቻል የሚኖረው። ለምን ገፊና ተገፊ ይኖራል? ለምን አብረን ተከባብረን እውቅና ተሰጣተን አንድ ሆነን እዚች ሀገራችን ላይ መኖር እንችላለን? የትናንት ታሪካችን ማሳያ ይሄ ነው። የትናንት የእኛነታችን መገለጫ ይሄ ነው። ይሄንን ነው የበለጠ ባህላችንን እንዲሁ የሚወደደው ማንነታችንን ልክ ይሄ ነው እኛን ሊያኖር የሚችለው። ይሄ ስሜት ነው ዛሬም ይዘን እንድንቀጥል የሚፈለገው። ቆሻሻውን ነገር እየጣልን እንደ ሀገር እንደ ማህበረሰብ በዛ መስመር ውስጥ አልፎ የሚሄዱ ሰዎች እኛን አይወክሉንም። ጥፋትን የሚጠሩ ሰዎችን በእነሱ ዝቅታ ላይ እንድንወርድ ነው የሚፈልጉት። እኛ ግን ከፍታውን ነው የምንመርጠው። እነሱ የወረዱበት ቆሻሻ ነገር ላይ አንወርድም። እነሱ የወረዱበት ጥፋት ላይ አንወርድም። መልካምነት ነው እኛን የሚገልጸን፣ አብሮነት ነው እኛን የሚገልጸን፣ መከባበርና ፍቅር ነው እኛን የሚገልጸን። በዛ ከፍታ ውስጥ ነው የምንኖረው። እነዚህ መድረኮች የበለጠ ያንን እሴት የምናጠነክርበት፣ የበለጠ ያንን አብሮነታችንን የምናዳብርባቸው እንደሚሆኑ አምናለሁ። እንደ ሀገር አሁንም ይህች ሀገር ነገም ከነገ ወዲያ በህዝቦቿ መከባበር እና መሰጣጠት፣ አብሮነት ብቻ ነው ልንሻገር የምንችለውና ያንን እያሰብን ችግሮቻችንን በመነጋገር እየፈታን በምንም አይነት መልኩ ለማንም ያልጠበበውን ሀገር፣ ለማንም ያላነሰውን ሀገር እኛ አንሰን ሀገሩን ጠባብ እንዳናደርገው ነው መልእክቴን የማስተላልፈው። አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
ምናልባት አሁን በመጨረሻ ከተናገሯት መካከል።
እናቴ ውለታሽ ብዙ ነው የዘጠኝ